የሰው ልጅ ሰዓታትን፣ ቀናትንና ዓመታትን ከፋፍሎ እንደየእምነቱ ባህሉና የስልጣኔ ደረጃው የየራሱ የቀን መቁጠሪያ አዘጋጅቶ ይጠቀማል። ከነዚህም ውስጥ የአይሁድ፣ የክርስትና፣ የሂጅራ፣ የፋርስና ሌሎችም የዘመን መቁጠሪያዎች ይጠቀሳሉ። ሀገራችን ኢትዮጵያም ታዲያ የራሳቸው የዘመን መቁጠሪያ ካላቸው ሀገራት አንዷ ናት። የዘመን መቁጠሪያ ብቻም ሳይሆን የዘመን መለወጫ ምክንያት በማድረግ የሚካሄዱ የተለያዩ ባህላዊ ክዋኔዎችም ባለቤት ናት። ክረምት አልፎ አዲስ ዘመንና ዓመት በተለወጠ ቁጥር የአዲሱን ዓመት መዳረሻና መባቻ የሚያመለክቱ የተለያዩ ባህላዊ አከባበሮች በተለያዩ ብሔር ብሔረሰቦች ይካሄዳሉ። ኢትዮጵያ ከሌላው ዓለም በተለየ የራሷ የዘመን ስሌትና ቀመር ያላት ጥንታዊት ሀገር ናት። የክረምት ወቅቷ የሚያስከትለው ዝናባማ ቀዝቃዛማ የአየር ሁኔታ ተገልጦ ተስፋ ከብርሃናማ የሰማይ ድምቀት ከምድሯ ልምላሜና በአደይ አበባ ፍካት ጋር ተደማምሮ በሕዝቧ የአኗኗር ባህል ውስጥ የኖረ ያለና የዳበረ ልዩ የአዲስ ዓመት ክብረ በዓልም አላት። ባህላዊ ጨዋታዎች ተስፋ የሰፈነባትን የጳጉሜን መጨረሻና የመስከረም መጀመሪያን ታኮ የሚገለጠው የሀገሬው ሕይወት በግልባጭ ይታያል፣ ይደመጣል፣ ይሸተታል፣ ይቀመሳልም። ኢትዮጵያውያን የአዲስ ዓመት ጅማሮ ወቅታቸውን በተለየ በባህላዊ መንገድ ሕፃን አዛውንቱ፣ ሴት ወንዱ ሳይሉ በደስታ በፍቅር ተሰብስበው እንኳን አደረሰህ አደረሰሽ፣ መልካም አዲስ ዓመት፣ የሰላምና የጤና ዓመት ይሁንልን እየተባባሉ ያልኖሩትን ነገን በጎ ሆኖ እንዲጠብቃቸው እርስ በራሳቸው መልካም ምኞታቸውን ይገላለጹበታል። በዛሬው የውብኛ መሰናዶ ይህንን የኢትዮጵያውያንን ለዘመናት የዘለቀና የዳበረ የአዲስ ዓመት የክብረ በዓሉን ባህላዊ ይዘትና አንድምታ እንዳስሳለን። አብራችሁን ቆዩ።
እንቁጣጣሽ እንኳን መጣሽ በአበቦች
እንቁጣጣሽ እኛ ኢትዮጵያውያን በየዓመቱ በታላቅ ስሜት ከምናከብራቸውና ከምንዘክራቸው በዓላት አንዱና ተወዳጁ የዘመን መለወጫ በዓል ነው። በአዲሱ ዓመት መባቻ በወረሃ መስከረም ጋራ ሸንተረሩ ባደይ አበባ ይለመልማል፣ በአበቦች ይደምቃል፣ ያሸበርቃል። ምን ጋራ ሸንተረሩ ብቻ፣ ሰውም ሁሉ በአዲስ ተስፋ ይሞላል። ከወዳጅ ዘመዱ ጋር መልካም ምኞቱንም በአገኘው አጋጣሚ ሁሉ ይለዋወጣል። ምክንያቱም ደግሞ ወሩ የዓመቱ መጀመሪያ የተስፋ ብስራት መንገሪያ ነውና። በኢትዮጵያ ሀገራችን በአብዛኛው ክፍላት የዘመን መለወጫ በዓል እንቁጣጣሽ በመባል ይታወቃል። ለቃሉ ታዲያ የተለያዩ ትርጓሜ ሲሰጠውም ይስተዋላል። በተለይም በመንፈሳዊ፣ በዓለማዊውና ከታሪክ አንጻር የሚሰጠው ትርጉም የተለያየ ቢሆንም ሁሉም ከዘመን መለወጫ በዓል ጋር የሚያያይዙ መሆናቸው ደግሞ አንድ ያደርጋቸዋል። በከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት ትርጓሜ መሰረት እንቁጣጣሽ ማለት በክረምት ዘመን በወፈረ መሬት ላይ የሚበቅል እንግጫ ማለት ነው። የእንግጫው ሳር ሽታው ለአፍንጫ የሚጣፍጥ፣ የአውደ ዓመቱ ዕለት ልጆች ከአበባው ጋር እየሰሩ በቤተ ዘመዱ የሚሰጡት፣ ሰጪውም እንቁጣጣሽ ብሎ ሲሰጥ ተቀባዩ ደግሞ በየዓመቱ እንኳን ደህና ያመጣሽ ብሎ የሚመርቅበት ነው። አሮጌው ዓመት አልቆ አዲስ ዓመት ሲጀምር ዕለቱ አውደ ዓመት፣ አዲስ ዓመት፣ እንቁጣጣሽ እየተባለ ይጠራል። የዘመን መለወጫ፣ እንቁጣጣሽ ሌላም መጠሪያ ስሞቹ ናቸው። ይህ በዓል የዓመቱ መጀመሪያ እንደመሆኑ መጠን በየዓመቱ የመጀመሪያ ወር በመጀመሪያው ቀን ይከበራል። በኢትዮጵያ ዘመን መለወጫ በመስከረም ወር የሚከበርበትን ምክንያት ሊቃውንቶች ሲያትቱ ብርሃን፣ ፀሐይ፣ ጨረቃና ከዋክብት የዓመት ዑደታቸውን በጳጉሜ ጨርሰው በመስከረም ወር ስለሚጀምሩ ነው ይላሉ። ያን ጊዜ ሌሊቱ ከቀኑ ጋር እኩል 12 ሰዓት ይሆናል። ዓመቱን ጠንቅቀው ሲቆጥሩትም 365 ቀናት ይሆናል።
ስለ አዲሱ ዓመት እንቁጣጣሽ ሲነሳ ታዲያ ባህላዊ አከባበሩም አብሮ ይነሳል። ኢትዮጵያ የተለያዩ ብሔር ብሔረሰቦችና ሕዝቦች የሚኖሩባት እንቁ ሀገር በመሆኗ ደግሞ ሁሉም ህብረተሰብ አዲሱን ዓመት በየራሱ ባህል፣ ወግና ትውፊት በደማቅ ያከብሩታል። የዘመን መለወጫ እንቁጣጣሽ የክረምት ወር ተጠናቆ ደመናው የሸፈናት ፀሐይ ሙሉ በሙሉ ብርሃኗ የሚገለጥበት፣ ሜዳዎች፣ ተራራዎችና ሸለቆዎች በአበባ የሚያሸበርቁበትና የሚንቆጠቆጡበት ወቅት ነው። የወቅቱ መለወጥና ብሩህ መሆን ብቻ ሳይሆን መጪው ዘመን የሰላም፣ የፍቅር፣ የደስታ እንዲሆንም በበርካታ አገራት የሚደረጉ ከትውልድ ወደ ትውልድ የሚተላለፉ ባህላትና ልምዶችም አሉ። ኢትዮጵያ ውስጥም እርቅ፣ ሰላም፣ ተስፋ፣ ጤና በግልም ሆነ በቤተሰብ እንዲሁም በሕዝብ ዘንድ እንዲመጣ በርካታ ልምዶችና ባህሎች ይከናወናሉ። እነዚህ ልምዶች ከስፍራ ስፍራ በዓመታት ውስጥ ተለዋዋጭ ቢሆኑም የተወሰኑትን አመጣጣቸውንና ባህላዊ ክዋኔዎችን እንመለከታለን። ከእንቁጣጣሽ ዘመን መለወጫ በፊት የሚውሉት የጳጉሜ ቀናት መጪውን ዘመን የሚያበስሩ ተደርገው ይታያሉ። ለዘመናትም በተለያዩ የሀገሪቱ ክፍሎች 13ኛዋን ወር ማለትም ጳጉሜን በመታጠብ ለእንቁጣጣሽ ዝግጅት ያደርጋሉ። በተለያዩ የኢትዮጵያ ክፍሎች ወደ ወራጅ ውሃ በመሄድ ለቀናት ይታጠባሉ። ወንዝ ባይኖርም እንኳ በየትኛውም ውሃ በመታጠብ ያለፈውን ዓመት እድፋቸውን ከአካል አስወግዶ አዲሱን ዓመት በጽናት ይጀምራሉ። እንዲሁም በአንዳንድ አካባቢዎች ደግሞ በተለይም በከተሞች ያሉ የክርስትና እምነት ተከታዮች ወደ ጸበል የሚሄዱ ሲሆን፣ ሕፃናት ደግሞ በበኩላቸው በዝናብ ውሃ በመታጠብና በመንቦጨራረቅ ቀናቱን ያሳልፋሉ። ሌላው በደማቅ ባህላዊ መንገድ ከሚከበሩት መካከል በአዲስ ዓመት ዋዜማ ላይ በልጃገረዶች የሚከወነው የእንግጫ ነቀላ ደግሞ ትልቁ ባህላዊ ስርዓት ነው። እንቁጣጣሽ ሲመጣ በባህላዊ መንገድ የሚከበሩና ከአሮጌው ዓመት የመጨረሻ ወር ከነሐሴ ጀምሮ የአዲሱ ዓመት መጀመሪያ እስከሆነው እስከ ወርሃ መስከረም ድረስ በወጣት ልጃገረዶችና ወንዶች የሚዘወተሩት በአደይ አበባና በለምለም ሳር የሚታጀቡት የቡሄ፣ የሆያ ሆዬ፣ የአበባየሆሽ፣ የእንግጫ በዓላት ከባህላዊ ስርዓቶች ውስጥ ይጠቀሳሉ። የፊቼ ጨምበላላና የኢሬቻም አዲስ ዓመት መምጣቱን የሚያበስሩ በዓላት ናቸው። እንግጫ የሳር አይነት ነው። የእንግጫ ነቀላ በዓል ደግሞ ዘመን ሲለወጥ የሚከወን ባህላዊ ስርዓት ሲሆን በአዲስ ዓመት ዋዜማ ልጃገረዶች ወንዝ ወርደው እንግጫ ይነቅላሉ። በዚያው ቀን ማምሻ ታዲያ የቆረጡትን እንግጫ ይጎነጉኑታል። ይህ ባህላዊ ክዋኔ በዜማና በጭፈራ የታጀበ ነው። ይህ የልጃገረዶች በዓል ታዲያ በሰሜን ሸዋ፣ በምስራቅና ምዕራብ ጎጃም እንዲሁም በተለያዩ ቦታዎች በስፋት ይከወናል። ከማይዳሰሱ ቅርሶች ውስጥ የሚመደበው ይህ የልጃገረዶች ጨዋታ እየደበዘዘ የመጣ ቢሆንም አሁን አሁን ግን እንደ አሸንዳና ኢሬቻ የመሳሰሉ በዓላት በፈረንጆቹ የጎዳና ላይ ፌሽታ በሚሉት መልኩ በአደባባይ መከበር ጀምሯል። ይህ የእንቁጣጣሽ አዲስ ዓመት በዓል በኦሮሚያ ክልል ደግሞ ሺኖዬ በመባል የሚታወቅ ሲሆን በማህበረሰቡ ዘንድ ትልቅ ቦታ ከሚሰጣቸው በዓላት ተጠቃሹ ነው። አዲስ ዓመት በኦሮሚያ ክልል በተለያዩ ስያሜዎች ይታወቃል። ሺኖዬ፣ አባቢሌና ሌሎችም መጠሪያዎች ታዳጊና ያላገቡ ወጣት ሴቶች በአዲስ ዓመት መግቢያ ላይ ተሰብስበው የሚጫወቱት ባህላዊ ጭፈራ ነው። በዚህ ባህል ሴት ልጃገረዶቹ እርስ በርሳቸው በየዓመቱ ምናልባትም በጋብቻ አሊያም በሞት ከመሃላቸው ያጡትን ጓደኛቸውን ስም ጠርተው ከፍ አድርገው የሚያሞግሱበትም ጭምር ነው። ወጣቶች ይህን ጨዋታ የሚጫወቱት ታዲያ በየቤቱና በየጎዳናው በቡድን በመሆን አንድ ላይ ተሰብስበው ይጫወቱታል። ኢትዮጵያውያን በእንቁጣጣሽ እንዳቅማቸው ዶሮ፣ በግ ወይም በቅርጫም ቢሆን የበሬ ስጋቸውን በመጫረት ክብረ በዓሉን ያደምቁታል። የሽንኩርቱ ቁሊት፣ የቅቤው ሽታ፣ የቡናው መዓዛና የዕጣኑ ሽታ በየቤቱ ያውዳል። የእርዱ ሁካታ፣ የዘመድ አዝማዱ ሳቅ፣ የአገር ባህል ልብሱ፣ ሙዚቃው የአውደ ዓመቱ መገለጫዎች ናቸው። መስከረም ሲጠባም በርካቶች ለስራም ሆነ በሌላ ጉዳይ በሌሎች ከተሞች እንዲሁም በየሀገራቱ ያሉ አንድ ላይ ተሰብስበው ማዕድ የሚቆርሱበት ወቅትም ጭምር ነው። መልካም አዲስ ዓመት ተመኘንላችሁ።
ያልበሉት ይጥገቡ፣ የደበዘዙትም ይድመቁልን ያብሩ። ካቴናዎች ሁሉ ጭንቀትን ይሰሩ። መታከት መሰልቸት ሁሌም ከኛ ይራቅ። የደስታው ቀን ይመር በጨዋታ በሳቅ። ሐዘንን ፈቀቅ ደስታህን ደመቅ ሀገርን ጠበቅ። ሆብዬ መጣው ሆብዬ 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 መጣው ሆብዬ ሆብዬ ብዙ ነኝ ብቻዬን እኔ ስለ ኢትዮጵያዬ። ባደይ በቀጤማው ሲታጀብ ደስታዬ አባባ አለ ብዬ እማማ አለች ብዬ አጎት ያለ ብዬ አክስት ያለች ብዬ። ምርቃት ይውጣ ምርቃት ይውረድ፣ አንድም ለአሜን አንድም ለመንገድ። የአገሬስ ፍቅር ልበ ተራራ ወገን ዘመዱ ደስታው በጣምራ። ደሞ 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 ባሃዬ ማናላይ ከልካይ ሀገሬ ላይ። ደሞ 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 ባይ ማናላይ ከልካይ ኢትዮጵያ ላይ። ይከፈት ሙዚቃው ለሁሉም በምርጫው ይጋባ ሳቅ ደስታ ለአብሮነት ጨዋታ። ኦ በለው ብቻህን ደስ የሚል ደስታ ከፍኛም ለፍቅር ለዚህ ቀን በክብር። ሆብዬ መጣው ሆብዬ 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 መጣው ሆብዬ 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 መጣሁኝ ከነ ትዝታዬ አለም ድል ቢለኝ ከአዲሱ መላዬ ወዳጅ ያለ ብዬ ወንድም ጋሸን ብዬ እህት አለሜን ብዬ ፍቅር ሀሳቤን ብዬ።
ደሞ በማይመዘን በማይሰፍር መኖር መደሰት መሞትም ባገር። ደሞ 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 በሃዬ ማናለኝ ከልካይ አገሬ ላይ? ደሞ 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 ባይ ማናለኝ ከልካይ ኢትዮጵያ ላይ? ይከፈት ሙዚቃው